ያለሁት አረብ ሀገር ነኝ። ባለ ኢትዮጵያ ነበረ።
እሺ ደህና ነው።
እንዳትስቁብኝ እሺ።
እሺ እንዳትስቁባት ልጆች አልቅሱ። እሺ
ሰላም ነው እና
እሺ ወደ
እንዳትስቁብኝ።
እሺ እንዳትስቁ እናንተ አልቅሱ። ዝም ብሎ ሊያሳቃል እንዴ? ዝም በያቸው።
ከዛ እኔ መጀመሪያ ሳገባ እኔ መጀመሪያ ሳገባ ፈቃድ አልነበረም። ቤተሰቦቹ ናቸው ማለት ነው የዳሩኝ። ሰውየው ሚስት አለው፣ እኔ ሁለተኛ ሚስት ነበርኩ ማለት ነው።
እሺ።
ከዛ ግን የሆነ እንትን ተዋውደን ነበረ። ያኔ ሚስቴን አልፈታኋትም እንጂ ከእሷ ጋር ምንም የማገናኘኝ ነገር የለም። እሷ ጋር ከሄድኩኝ አንቺን ፈታሻለሁ ብሎኝ ነበረ። ከዛ ገባሁኝና አንድ አመት እንደቆየሁኝ ወደዚህ ለመምጣት አሰብኩኝና እሄዳለሁ ስል ልጅ አለኝ ማለት ነው።
ሂጂ እንጂ ታዲያ ቆየሽ እኮ ዝም አልሽ። ቶሎ በይ። ቶሎ በይ።
ከዛ ያኔ እሱ ደላላ ነበር ለራሱ ሸኛኝ። እዚህ መጥቼ ያኔ አንድ አመት ምናምን እንደቆየሁት ሚስት አገባለሁ ነው ማለት ነው።
እውነት ነው። ከዚያስ?
እኔ ሚስት አገባለሁ ካልክ እኔ ፍታኝና አግባ አልኩትኝ። አይ እኔ ባንኪ ብር አይደለም አገባው በራሴ ብር ነው አለኝና ያኔ በ2 አመት ውስጥ ሶስት ሚስት አገባ ማለት ነው። ይሄ ብቻ አያስጠይቅም?
እሺ አንቺንም ብር አትችይም። አራተኛ እንዳገባ እህታችን يلا يلا ጥያቄ ያለው ሰው ከላይ ጠይቅ። ጥያቄ አለ?
Okay ሁሴን፣ በኡምራ ዙሪያ ነበር የምጠይቅህ። ማለት ያለ ማህራም እኔ እዚህ ጋር ቤተሰብ የለኝም እና ለኩዌት ወደ እዛ መሄድ ፈልጌ ነበር እና ኡምራ ይቻላል ብቻዬን ከሀምላ ጋር ማለት ነው በሸሪካ?
قال النبي صلى الله عليه وسلم: لا تسافر المرأة تؤمن بالله واليوم الآخر مسيرة يوم مع ليلته إلا مع ذي محرم። በአላህና በመጨረሻው ቀን የምታምን የሆነች ሙስሊም የሆነች ሴት አንድ ቀንና ከነሌሊቱ ወይንም 80 ኪሎ ሜትርና ከዚያ በላይ ርቀት ያለውን ጉዞ ያለ ዘመድ ብቻዋን አትጓዝም ብለዋል። ስለዚህ ከኩዌት ሳውዲ አረቢያ ሩቅ ነው። ምናልባት መካና ከመካ እስካላችሁበት ድረስ 80 ኪሎ ሜትር ርቀት ላይ ያለ ከሆነ የዛኔ ችግር የለውም ነበር። ሴቶች ሰብሰብ ብለው ኡምራ ቢያደርጉ።
ከሀምላ ከሸሪካ ጋር ነው።
አሁን ግን እንደሱ ከሆነ መሕረም ያስፈልግሻል፣ ወይንም ባልሽ ካለ ከባሉካሽ ጋር ፏ ብትን ብላችሁ ሄዳችሁ ኡምራ ማድረግ ትችላላችሁ። እሺ ጨረሽ? እሱ እንዴት ነህ? ኦርቶዶክስ ነኝ ግን አንዳንድ ይከታተል ነበር። ራሴን ላጠፋ ትንሽ ቀርቶኛል። የማወራህ ጉዳይ አለ። ለምን ራስህን እንዳታጠፋ። ያ ነው ይሰማል። ሰላም።
ይሰማል። እሱ
እንዴት ነህ? ደህና ነህ?
ደህና ነኝ፣ ደህና ነኝ።
ምን ሆነሃል? እኛ ሀገሮች ልጆች እያለንማ ራስህን አታጠፋ።
ምን ሆንኩ መሰለህ?
እሺ።
አንድ ጓደኛዬ አስተማሪ ማለት ነው።
ምን አለ?
Aviator የሚባል game አለ አይደለ? ቁማር game።
ምን የሚባል?
Aviator የሚባል game ማለት ነው። የቁማር game፣ የቁማር game።
Okay፣ ቁማር game። እሺ።
አዎ፣ ማለት እንደሱ ገብቼ አላውቅም ነበርና ማለት ነው። ከዛ እሱ አስተምሮኝ አሁን ባንክ ውስጥ ምናምን ያለኝ በሙሉ በሙሉ ማለት ገንዘብ አቅም ያገኘ ስር ምናምን እንትን ያልኩኝ ሁሉ ነገር አጣሁት። ከሰው ደግሞ ብድር ምናምን ተበድሬ ያው መመለስ አልቻልኩም።
እንግዲህ ቁማር ባትገባ መልካም ነበር እና ምን ያክል ብር ነው ያለብህ?
ከ sister ሞባይል ምናምን ግዛልኝ ብላኝ የሰጠችኝ ብር አጠፋሁትኝ። ከዛ ከሰዎች ይሄ 10,000 5,000 ምናምን ያልኩኝ የወሰድኩት በቃ መልስ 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 ማለት ነው። ያለብኝ ብር 200,000 ብር ነው። አሁን ምንም ወደ 200,000 ብር ያለኝ የባንክ ያለ ያጠፋሁት ጠፍቷል። ግን በቃ አሁን ወደ 200,000 ብር ነው ያለብኝ። የሚገርመው ነገር ይሄ በ2 ወር ውስጥ ነው ያደረኩት።
አብሽር አብሽር፣ በቃ እንግዲህ አብሽር። እሺ አትጨናነቅ። ለማንኛውም ራስን የሚያስጠፋ ነገር አይደለም እኮ ያለብህን ቀስ አብሽር። አይሽ እሺ አብሽር። እሺ ጥያቄ ያላችሁ ቀጥሉ። ቁማር አትግቡ ልጆች፣ ጥሩ አይደለም። ሰርታችሁ ታገኛላችሁ። በቁማር ምናምን ጥሩ አይደለም። እሺ ያም ጥያቄ ያለ ቀጥል። አድሚኖች ካላችሁ። ወአለይኩም ሰላም ወራህመቱላህ።
ሰላም ነው።
አልሐምዱሊላህ።
እኔ እንኳን ሁለት ጥያቄ ነው ያለኝ። በመጀመሪያ ቁርአን እየቀራን ነበረኛ በኦንላይን ማለት ነው። እኔ ያለነው ዱባይ ነው። ኡስታዛችን ወንድ ነው እና ምን ይላሉ? የቁርአን በወንድ ድምጽ መቅራት ሐራም ነው፣ የሴት ኡስታዝ ይዛችሁ እንጂ። አሁን እንደዛ ለማድረግ የሴት ኡስታዝ አላገኘንም። ይሄ እንዴት ታየዋለህ?
እሺ የሴት ኡስታዞች ካሉ ከሴቶች ኡስታዞች ጋር ነው መቅራት ያለባችሁ ከፊትና ለመራቅ ሲባል። ነገር ግን ከሌሉ ወይንም ደግሞ ተጅዊዳቸው ያን ያክል ደካማ ከሆነ የወንድ ኡስታዝ ከሆነ ያለው ሴቶችና ወንዶችን ለየብቻቸው group ከፍቶላቸው ቢያቀራ ችግር አይኖረውም። ወንዶችንና ሴቶችን አቀላቅሎ አንዱ የሌላውን ድምፅ እንደዚህ እንትን እያለ እሱ ከሆነ አይሆንም። ለየብቻቸው group ከፍቶላቸው ለየብቻ ቢያቀራቸው ችግር አይኖረውም። ኢንሻአላህ ከፊትና እስከራቁ ድረስ።
ያው ግን በአውዲዮ ነው የምንቀራው፣ እንደዚህ በቪዲዮ ምናምን አይደለም። አውዲዮ ነው የምናስቀምጠው፣ ቀርተን ያው ያርመናል ማለት ነው።
ገባኛ። እንደሷ ወንዶችና ሴቶች ተቀላቅለው ሳይሆን እክትላጥ ሳይፈጠር ለየብቻቸው።
እሺ እንጂ ያን ያህል ችግር የለውም። ያው ብንቀራም
ከተቻለ ሴቶችን ሴቶች ቢያቀሯቸው መልካም ነው አልኩኝ። እሱ ነው የሚሆነው። ያ ካልተቻለና ካልተገኘ ሳትቀራ ጃህል ሆና ትኑር ሴት ልጅ ይባላል አይባልም በፍጹም። የዛኔ ፊትናን ተጠንቅቀው ወንዶችን ለብቻ group ከፍቶላቸው ሴቶችን ለብቻ group ከፍቶላቸው ያስቀራቸዋል ሳይቀላቅላቸው። ያ ጥያቄ ያለሽ?
ሌላ ጥያቄ ደግሞ ልጆች ነበሩኝና ትምህርት የሚማሩት ካቶሊክ ትምህርት ቤት ነው እና ካቶሊክ ትምህርት ቤት አሁን ቁርአን ምናምን ይቀራሉና እዛ የሚያስተምሯቸውም ስለ ኦርቶዶክስ ስለ ሃይማኖት ጉዳይም ስለሚያስተምሯቸው እዛ ማስተማር የለብሽም ለምን አስገባች የሚልም ይሄም አንድ ነገር አለ። እንዴት ታየዋለህ?
ትክክል ነው። የእምነት አስተምህሮታቸውን የሚያስተምሩባቸው ከሆነ አይቻልም፣ አይፈቀድም።
ካላስተማሯቸው ማስተማር ይቻላል፣ ያው ችግር የለውም።
እንደ አስሉ እንደ መሰረቱ አሁን ልበሉ ሙስሊም አስተማሪዎችና የሙስሊም ትምህርት ቤቶች ካሉ እዛ አስገቧቸው። በዛውም ዲናቸውን ስለሚማሩ ያ ከሌለና አማራጭ ከሌለ ደግሞ ስለ እምነት የማያስተምሩ ከሆነ እነዚያ ሰዎች ዝም ብሎ normal ትምህርት ብቻ ከሆነ ችግር የለውም። እዛ
አዎ የምጠላው መሰለህ አሁን ካርዱ ላይ ካርዱ ሲያሳዩ መስቀል አለው ካርዳቸው ላይ።
الله المستعان። ከቻላችሁ ከሌላ ትምህርት ቤት ፈልጉላቸው።
እሺ شكرا።
السلام عليكم ኡስታዝ ሁሴን።
عليكم السلام ورحمة الله።
حبيبي أخبارك تمام؟
الحمد لله።
እኔ ሕሳ حبيبي መጠየቅ የፈለኩት ትንሽ አማርኛ ይከብዳልና እኛ ኤርትራዊ ነኝ እና ሰላቱል ጀማዓ ልትሰግድ ከፈለክ ማለት ወይ ህመም ያለህ ሰው ከሆንክ ማለት ነው፣ እንደ ቲቢ ይሁን እንደ ሳል ይሁን ለሰው ያስተላልፋል። ገባህ ህመሙ? አሁን አንተ እንዴት ነው የምትሰግደው? ምንድን ነው ቤትህ ላይ ነው የምትሰግደው ወይስ መስጊድ ደግሞ ቅርብ ነው?
እሺ ተላላፊ በሽታ የያዘው ሰው ቤቱ ነው መስገድ ያለበት ያ በሽታ እስኪሻለው ድረስ። ነቢያችን صلى الله عليه وسلم من أكل الثوم فلا يقربن مساجدنا አሉ። ነጭ ሽንኩርት የበላ ሰው መስጂዳችንን እንዳይቀርብ አሉ፣ ያ ሽታ እስኪወገድ ድረስ። فإن الملائكة تتأذى مما يتأذى منه بنو آدم፣ ስለዚህ የሚሸት ነገር የበላ ሰው ያ እስኪወገድለት ድረስ መስጂድ እንዳይገባ ሰለላሁ ዐለይሂ ወሰለም ሰዎችን አዛ እንዳያደርግ በመጥፎ ጠረኑ ማለት ነው። ከዛሊክ ልክ እንዲሁ በሽታን የሚያስተላልፍ ደግሞ ሚን ባቢል አውላ ከዚያ በላይ ነው። ስለዚህ በሽታ ተላላፊ በሽታ ያለበት ሰው ካለ ከሰዎች ወደ ሰው ቢተላለፍ ያ በሽታ ከእርሱ እስኪወገድለት ድረስ ቤቱ ይስገድ። ነቢያችን ሰለላሁ ዐለይሂ ወሰለም ይህ ሰው ቤቱ መስገድ እንደሚችልና እንደሚፈቀድለት ተናግረዋል። قال النبي صلى الله عليه وسلم: من سمع النداء فلم يأت إلى المسجد فلا صلاة له إلا من عذر، والعذر هما المرض والخوف. ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? የአዛን ድምፅ ሰምቶ ወደ መስጂድ በመሄድ ሶላት አልጀማዓ ያልሰገደ ወንድ ቤቱ ቢሰግድ ሶላት የለውም አሉ። የታመመ ሰውና የፈራ ሰው ሲቀር አሉ። ስለዚህ የታመመ ሰው ወይንም የፈራ ሰው በቤቱና በመስጂድ መካከል የሚያስፈራ ነገር ካጋጠመው ሰውየው ወይንም ደግሞ ከታመመ ወደ መስጂድ ለመሄድ የሚያግደው የህመም አይነት ካለበት ቤቱ መስገድ ይችላል ይሄ ሰው ማለት ነው። ትችላለህ ቤቱ መስገድ።
حبيبي جزاك الله خير። እና ሁለተኛ ጥያቄ እሱ حبيبي لحية معناها لحية معناها يعني እንቁረጠው ይቻላል። ሁሉም እንላጭ አይደለም ግን يعني تخفيف يعني عرفت كيف؟
قال النبي صلى الله عليه وسلم: وفروا اللحى، أرخوا اللحى، أعفوا اللحى። በጣም በርካታ ሐዲሶች መጥተዋል። እሺ ሰለላሁ ዐለይሂ ወሰለም። እሺ።
جزاك الله خير يا حسين حبيبي.
ወኢያኩም። እሺ comment ላይ
ሰላም አለይኩም ወረህመቱላህ።
የአረብ እምነት አለ comment ላይ። የእስራኤል እምነት ልበልህ እንደዛ ነው የምትረዱት? ኧረ ተው ክርስቲያኖች ከፍ በሉ ትንሽ። ሁላችንም አይደለም፣ ምናልባት አስተዋይ ክርስቲያን ሊኖር ይችላል እውቀትን የሚፈልግ፣ እነዛን አይደለም። እስከ መቼ ድረስ የእስራኤል እምነት ልበልህ ክርስትና? እንዳውም እስራኤል አያውቁትም። እንዳውም ነቢያትና ሐዋርያቶች አምላክ መጽሐፍ ቅዱስ ላይ እግዚአብሔር ክርስቲያን ሁኑ ብሎ ሳያዛችሁ፣ ነቢያት ክርስቲያን ሁኑ ብሎ ሳያዛችሁ በራሳችሁ ክርስቲያን እኮ ነው የሆናችሁት። የለም መጽሐፍ ቅዱስ ላይ። እኛ ግን አምላካችን አላህ ራሱ ነው። አምላካችን አላህ ሱብሓነሁ ወተዓላ እንጂ ከአረብ የመጣ ሃይማኖት አይደለም። ገብቶሃል? ከአረብ በፊት ነበረ እስላም። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? كل مولود يولد على الفطرة فأبواه يهودانه أو ينصرانه أو يمجسانه። ይሄ ነው። ሞቷል እኮ የእናንተ አምላክ እና ግባሽ የጌታ ሰው የሞተ አምላክ እያመለክ ሞቷል የእናንተ አምላክ አንድ እኩል ነው ነው ናግባ ይላል። Comment ላይ ብጽፈውን እዚህ ግባና comment በድምጽ ይሆንልህ። ያ ገብተሃል። እንዴት ነህ? ደህና ነህ?
ሰላም ነው።
አለን። አምላካችን ሞቷል ሞቷል አምላካችሁ ነው ያልከው?
አዎ።
ማስረጃ አሳየና ትልቁ ላይ ነው። ክፈት ግባ።
እና አምላካችሁ እንደሞተ
አዎ፣ ክፈት ክፈትና ማስረጃ
አታውቅም እንዴ? ምን አታውቅም እንዴ?
ክፈትና ማስረጃ አሳይ።
አይደለም አስተማሪ አይደለ እንዴ? እንዴት እስከ ዛሬ አታውቅም? እሱ ታስተምር የለ?
እኮ አሳውቅም። ክፈትና አሳየን።
ታስተምር የለ ወይ?
አዎ አስተምራለሁ። እሺ ክፈትና አሳየን ነው።
ተውት አይደለም እንዳታ ደግሞ እንደሞተ ለምን አታውቅም?
እኮ አምላካችን እንደሞተ ከፍተህ አሳየን በማስረጃ። ይኸው ፈቀድኩልህ፣ ትልቁ ላይ አደረግኩ። ያው
አሁን አልያዝኩም የእናንተን ቁርአን አለ።
እሺ እንደሱ ከሆነ እሺ፣ ያንተ አምላክ ግን ሞቷል አልሞተም? አሎ ያንተ አምላክ ሞቷል አልሞተም? የሞተ አምላክ ታመልካለህ አታመልክም? አሎ አሎ
በቃ መስመር ላይ ሰው ገብቶ ነው። እሺ።
እሺ ያንተ የምታመልከው አምላክ ሞቷል አልሞተም? የጌታ
ሞቶ ተነስቷል።
ኦ የሞተ አምላክ ነው የሚያመልከው፣ ግን እኛን የሞተ አምላክ ነው የምታመልከው። አምላክህ ሞቷል አይደለ?
ሞትን አሸንፎ የተነሳን ጌታ ነው የማመልከው።
እሺ ሞትን አሸንፎ ተነስቷል የሚል ጥቅስ አሳየን መጽሐፍ ቅዱስ ላይ። እና ክፈታ ነው ትልቁ ላይ አድርገህ አገር ስለማከፍት ባር አድርገህ ይሻላል።
አምላክህ ኢየሱስ ክርስቶስ አምላኩ ነው ያስነሳው ወይንስ በራሱ ነው የተነሳው? ና እንጂ አትውጣ። አሎ።
እሱ አሁን እነዚህ በ fake account የሚመጡት እውቀት ፈልጎ አይደለም። Just እነዚህ 50 ነው አምስት followers ነው ያለው፣ 50 ምናምን ነው እና በ fake ነው። በራሱ በ original ማንነቱን ትክክለኛውን ይዞ የሚመጣው ቢሆን ጥሩ ነው እና እውቀት ለማግኘት ነው ብዬ አላምንም።
እሺ።
ልንገርህ ከፈለክ ጥቅሱ።
እሺ፣ ኢየሱስ ክርስቶስ በራሱ ነው የተነሳው ወይንስ አምላኩ ነው ያስነሳው?
ስለ ስላሴ ታውቃለህ ወይስ ስለ ስላሴ ታውቃለህ?
ማን ያስነሳው? ጥያቄ ነው መልስ።
ራሱ።
ማን ያስነሳው? አሎ፣ አትውጣ። እሺ አዳምጥ። እዚህ ጋር ማን ያስነሳው ኢየሱስ ክርስቶስን?
ራሱ ነው የተነሳው። መለኮት ነው፣ አምላክ ነው።
እሺ፣ ራሱን የተነሳ የሚለውን አሳየን ጥቅስ መጽሐፍ ቅዱስ ላይ የት ጋር ነው ያለው? አትውጣ እንጂ። አሎ፣ የጌታ ሰው። አሎ ወለከሎ በቃ ምን ማድረግ አይቻልም። ያ comment ላይ ሲሳደብ ነበረ። ሁለተኛ ትሳደብ እሺ፣ ትደነግጣለህ። እዚህ ገብተህ ሁለተኛ comment እንደማታደርግ እርግጠኛ ነኝ። እሺ፣ ጥያቄ ያለ ይቀጥል።
السلام عليكم ورحمة الله وبركاته።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ያለኝ ነበር።
እሺ፣ ጥያቄሽ ምን ነው?
ጥያቄ እኔ ሰለምቴ ነኝ። ስለ አሹራ ብታብራራልኝ እና ደግሞ ቤተሰቦቼ ሁሉም ክርስቲያን ናቸው። ገባ? እኔ አሁን ስደውልላቸው አሰላም አለይኩም ወራህመቱላሂ ወበረካቱ ይሉኛል። ያኔ እኔን ለመፎገር ማለት ነው። እኔ ደግሞ ወአለይኩም ሰላም ወራህመቱላህ ብዬ ብመልስላቸው በእኔ ላይ እድል አለ እንዴ?
قال النبي صلى الله عليه وسلم: إذا سلم عليكم اليهود والنصارى فقولوا وعليكم። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? አይሁዶችና ክርስቲያኖች ሰላምታ ከቀረቡላችሁ ወይንም አሰላሙ አለይኩም ካሉ ወዐለይኩም ብላችሁ መልሱ አሉ። ወዐለይኩም ማለት ምን ማለት ነው ከተባለ ክፉ መልስ ነው ወይ አይደለም? ወዐለይኩም ማለት በእናንተም ላይ ማለት ነው። ስለዚህ ወዐለይኩም ብለሽ መልሽላቸው።
ሶስተኛ ደግሞ አባቴ ሞቷል። ለሱ ከአላህ ራህመት መለመን እችላለሁ እንዴ?
እሺ፣ አባትሽ ሙስሊም ነው ክርስቲያን?
ክርስቲያን ሆኖ ነው የሞተው።
አላህ ስብሐነ ወተዓላ ክዶ የሞተ ሰው የገሃነም እንደሆነ አላህ በርካታ ቦታ ላይ ተናግሯል። ነቢያቶችም ሁሉ ተናግረዋል። ለምሳሌ ነቢዩ ኢየሱስ ምን አለ ሲናገር? وقال المسيح يا بني إسرائيل اعبدوا الله ربي وربكم إنه من يشرك بالله فقد حرم الله عليه الجنة። ክርስቶስ ወይንም መሲሁ እንዲህ አለ ይለናል። እነሆ በአላህ ላይ ሌላን አካል ያጋራ ሰው አላህ ገነትን በእርሱ ላይ እርም አድርጎበታል፣ መመለሻውም ገሃነም ነው ብሎ ተናግሯል። ነቢያቶች ሁሉ ይህን አስተምረዋል እና አላህ ስብሐነ ወተዓላ በርካታ ቦታ ላይ ተናግሯል። وللذين كفروا بربهم عذاب جهنم ይላል። ለእነዚያ ጌታቸውን አላህን እኔን ለካዱ ሰዎች የገሃነም ቅጣት ተዘጋጅቶላቸዋል ይላል። أعدت للكافرين ይላል። ሌላ ቦታ ላይ እሳት ለገሃነም አላህን ለካዱ ሰዎች ተዘጋጅታለች እያለ ይናገራል። ስለዚህ አላህን ክዶ ለሞተ ሰው ባጭሩ ዱዓ፣ እስትግፋር፣ ሰደቃ ማድረግ አይቻልም። ለዚህም ነው አላህ ስብሐነ ወተዓላ በሱረት ተውባ ላይ ሲናገር ምን አለ? ما كان للنبي والذين آمنوا أن يستغفروا للمشركين ولو كانوا أولي قربى من بعد ما تبين لهم أنهم أصحاب الجحيم አለ። ለነቢዩም ሆነ እንዲሁም ለእነዚህ ያላመኑት በእኔ ላይ በአላህ ላይ አጋርቶ ለሞተ ሰው ምህረት ሊማጸኑ አይገባም፣ የቅርብ ዘመዶቻቸው ቢሆኑም እንኳን አለ። እና ስለዚህ አይቻልም፣ አይፈቀድም። በሕይወት ያሉትም ሞት መጥቶ ሳይቀድማቸው አንቺ ወደ ኢስላም ጥሪ በማድረግ ቅደሚያቸው። እሺ።
ጀዛኩሙላሁ ኸይራን።
ወኢያኩም ደሜ።
ወይ ወይ ወይ።
እንዴት ነህ? የጌታ ሰው ጸጋና ሰላም ይብዛልህ።
Sorry፣ ምን አልከኝ?
እንዴት ነህ? ደህና ነህ?
አለሁ አለሁ አለሁ። ኢየሱስ ይመስገን። ኢየሱስ ፈጣሪያችን።
በጌታ ነህ እንዴ?
አዎ በኢየሱስ ነኝ እኮ፣ በኢየሱስ ነኝ። በርቶልኛል።
ደምዬ።
ወዬ ወዬ፣ አቆላመጥከኝ። ደምስ ብለህ ጥራኝ እንጂ።
እሺ ደምሴ፣ ላቆላምጠህ ብዬ እኮ ነው። እሺ ደምዬ ደምዬ።
አሪፍ ነው፣ አሪፍ ነው። ደስ ደስ ይላል። ችግር የለም፣ አይከፋም።
አዎ። ኢየሱስ ክርስቶስ አምላኬ ነው ያልከው አሁን ወይንስ ጆሮዬ ነው በስህተት ነው የሰማሁት?
ኧረ አምላክ ነው እንጂ፣ እኔ ብዬ አይደለም፣ እሱ አምላክ ስለሆነ እንጂ እላለሁ እንጂ። እኔ ብዬ አይደለም። እኔ ዛሬ እኔ ብዬ አምላክ አላረገውም።
እሺ አምላክ ኢየሱስ ክርስቶስ ለራሱ አምላክ ነው የለውም?
ኢየሱስ ክርስቶስ እኮ የመጣበት አምላክነቱን ለመስበክ ሳይሆን የመጣበት ዓላማ የራሱ የቻለ ዓላማ አለ።
ለምን ዓላማ መጣ ሳይሆን ጥያቄ አምላክ አለው ወይንስ የለውም ነው ጥያቄው እንደ መጽሐፍ ቅዱስ ነው።
ኢየሱስ ክርስቶስ ሰውም አምላክም ስለሆነ አምላኬ እያለ ይጠራል እግዚአብሔር። በሰውነቱ ማለት ነው።
Okay፣ ስለዚህ ኢየሱስ ክርስቶስ አምላክ አለው ማለት ነው አይደለ?
አዎ፣ በሰውነቱ ሰው ስለሆነ፣ በራሱ ፈቃድ ሰው ስለሆነ፣ በፍቅር ተነስቶ በራሱ ፈቃድ።
ይሄ ማብራሪያ ከኪስ ለምን ትጨምራለህ? ሰው ስለሆነ ነው አምላክ የሚለው ምናምን የሚለውን ከየት ነው ያመጣኸው? ኢየሱስ ክርስቶስ አምላክ እያለ ሲናገር እኔ ግን አምላክ የምለው ሰው ስለሆንኩ ነው ብሎ ተናግሯል። በሰውነቴ ነው እንጂ እኔ ለራሴ መለኮታዊ ባህሪ ያለኝ ብሎ ተናግሯል።
ቢነገርም እኮ ምክንያቱም እሱ የእግዚአብሔር ልጅ ነኝ የሚለውን ነገር ስነግራቸው እንኳን አይሁዶች ሊያምኑት አልቻለም ነበር። እሱ የራሱን ፈጣሪ አድርጎ ቢያወራ እንኳን፣ ፈጣሪ ነኝ ብሎ ቢያወራው እንኳን የሚሰማው አይኖርም። ታውቃለህ፣ እኔ እግዚአብሔር ልጅ ነኝ የሚለውን ራሱ የሚያምንበት ሰው የለም። ስለዚህ ኢየሱስ ክርስቶስ አምላክነቱን ለማሳየት ሳይሆን የመጣው፣ እየሰማኝ ነው። አምላክነቱን ለማሳየት ሳይሆን የመጣው እሱ ሰው ሆኖ የሰዎችን ዕዳ ከፍሎ ሰዎችን ለማዳን ብቻ ነው የመጣው። ይህንን ለማብራራት
ስለማዳኑ እንመጣለን፣ ችግር የለውም። ነገር ግን ኢየሱስ ክርስቶስ አምላክ አለው ብለህ ነግረህ አምላክ እንዳለው ኢየሱስ ክርስቶስ ከነገርከን ኢየሱስ ክርስቶስ ለአምላኩ ይሰግዳል አይሰግድም?
ይሰግዳል ይሰግዳል እንጂ ሰው ሆኗል እያለን አይደል እንዴ? ሰው ሆኗል። በሰውነቱ part ሰው የሚሆነውን ሁሉ መሆን አለበት። በሰውነቱ part ነብይ ተብሏል። በሰውነቱ part ሞቷል። በሰውነቱ part ሰው የሆነውን ሁሉ ሆኗል።
Okay፣ ኢየሱስ ክርስቶስ ለአምላኩ ይገዛል አይገዛም?
በሰውነቱ ይገዛል እያልኩ አይደል እንዴ? አንተ ደገምኩ እኮ ደገምኩ። ይታገዝ።
ኢየሱስ ክርስቶስ አምላኩን ይፈራዋል አይፈራውም?
በሰውነቱ ያንን ሁሉ ሆኗል። ምን ሆነ ነው ወንድሜ?
አይደለም። ኢየሱስ ክርስቶስ ወደ አምላኩ ይጸልያል አይጸልይም? አዳነኝ አድነኝ እያለ ይለምነዋል አይለምነውም?
ይላል በሰውነቱ አልኩ እኮ።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። እሺ አሁን ላልከኝ ሁሉ ይህን ሁሉ የሚያደርገው በሰውነቱ ነው የሚል ጥቅስ አለ መጽሐፍ ቅዱስ ላይ ወይንስ የለም?
አለ እንጂ ብዙ ቦታ።
የቱ ጋር አንድ ለምሳሌ ስጠኝ። ሲሰግድ የነበረው በሰውነቱ ነው፣ ሲጸልይ የነበረው በሰውነቱ ነው፣ አምላክ ሲል የነበረው በሰውነቱ ነው የሚል አንድ ጥቅስ ስጠኝ መጽሐፍ ቅዱስ።
ኢየሱስ ክርስቶስን ሰው መሆኑን ባጭሩ ታምናለህ።
መቼ ጠየቅኩህ?
አምላክነቱን ነው የማታምነው።
ሰው መሆኑን ሁላችንም እናውቃለን። እሱ አይደለም ጥያቄ፣ እሱን አይደለም የጠየኩት። እነዚህን ስራ ሲሰራ የነበረው በሰውነቱ ነው በመለኮቱ አይደለም የሚል ጥቅስ አለ ወይ ነው ጥያቄ። መጽሐፍ ቅዱስ።
አምላክነቱን ሊያሳይክ ሰውነቱን እንመጣለን። አምላክነቱን ሊያሳይክ
አንድ ወደ እሱ እንመጣለን። ኢየሱስ ክርስቶስ እንደዚህ ወደ አምላኩ ሲሰግድ የነበረው ሲጸልይ የነበረው በሰውነቱ ነው እንጂ በመለኮቱ አይደለም የሚል ጥቅስ አለ ወይ ነው ጥያቄ።
እሱ ለሁላችንም ከባድ አይደለም። ወደ እሱ እንመጣለን። ግን አምላክነቱን ሊያሳይክ ማየት አትፈልግም?
እሱን መልስና ወደ ቀጣይ ትሄዳለህ። ችግር የለውም። ወደ ቀላሎቹ ትሄዳለህ። እችን መልስ።
የሁለት ሰው ውይይት በአንድ ሰው ባለው ብቻ መሆን አይችልም። ያ
አይደለም አንተ ተናገርክ አይደለ? ለተናገርከው ማስረጃ ሰጥተህን ከዚያ በኋላ በቀጣይ ርዕስ ደግሞ ትሄዳለህ። እንደሱ ነው መሆን ያለበት። እያጠራ
አምላክነት አምላክነቱን ሊያሳይክ ማየት አትፈልግም?
ወደ እሱ እንሄዳለን አልኩኝ እኮ ምናችን። አሁን ሰው መሆኑን ሁላችንም ተማመንን። አምልኮ እንደኔ እንዳንተ እንደ ማንኛውም ሰው ለአምላኩ ይገዛል፣ ይሰግዳል፣ ይጸልያል፣ ይፈራዋል፣ ያለቅሳል፣ ሁሉን ነገር አልከኝ። ከዛ ግን አንተ ምን ጨመርክ መሰለህ? ይህን ሁሉ የሚያደርገው ግን በሰውነቱ ነው አልከኝ። ታዲያ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ እንደዚህን ቃል በተናገረ ጊዜ አምላኬ ሲል እኔ አምላክ የምለው በሰውነቴ ነው እንጂ አምላኬ ነኝ ራሴ ብሎ የተናገረበት ቦታ አለ ወይ? ያ ነው።
አንተ እንደምትለው ኢየሱስ ራሱን አምላክነቱን ማሳየት ስላልፈለገ በሰውነቱ ብቻ ነው የቀጠለው። በሰውነቱ ካልክ ከማርያም ተወልዷል። በሰውነቱ ካልክ ነብይ ተብለዋል። በሰውነቱ ካልክ ብዙ ጥቅሶች አሉ ሊያሳይክ ይችላል። ግን አጭርና ግልጽ ቃል አንተ ማታምነውን፣ አንተ ኢየሱስ አምላክ ነው፣ ኢየሱስ እግዚአብሔር ነው የተባለበትን አንተ ማታምነውን እሱም ብናይ አይሻልም?
እሺ አሁን አዳምጠኝ። እንደሱ ከሆነ በቃ በሰውነቱ ሁሉን ነገር ሰው እንደሆነ ሁሉን አምናሃል አይደለ? ነገር ግን አንተ አምላክነት አለው እያልከኝ ነው አይደለ? ወደ እሱ እንሄድ በቃ።
ያ።
ኢየሱስ ክርስቶስ እኔ አምላካችሁ ነኝ አምልኩኝ ብሎ ተናግሯል?
አላለም።
የጌታ ሰው ታዲያ ለምንድን ነው በራስህ አምላክ ያደረግከው? አምላክ ነኝ ብሎ ሳይነግርህ?
እሱን ያላለበት የራሱ የሆነ ምክንያት አለ። ልንገርክ።
እሺ ምክንያት ንገረኝ።
ሊሰሙት አይችሉም። ሊሰሙት ስለማይችሉ ኢየሱስ ደግሞ የህዝቡ አይምሮ ስለሚያውቅ ይሄንን መናገር አልቻለም። ታውቃለህ? እሱ even እንኳን እሱ ቀርቶ ማለት ነው እሱ እኔ እግዚአብሔር ልጅ ነኝ ያለበትን እንኳን የሚሰማበት ሰው የለም ነበር። በጣም አስቸጋሪ ነው ጊዜው ማለት ነው።
ስለዚህ ኢየሱስ ክርስቶስ እኔ አምላካችሁ ነኝ አምልኩኝ ሳይል እናንተ አይ አምላክ ነህ እናመልክሃለን ብላችሁ በግድ እያመለካችሁት ነው ማለት ነው።
አይደለም። ኢየሱስ በራሱ አፍ ከፍጥረታት በፊት እንደነበረ አውርቷል።
ከፍጥረታት መኖር አይደለም ጥያቄ።
እሱን ታነባለህ? አንድ ዮሐንስ 8ን ክፈትልኝና አንብብልኝ ወይ እኔ ሊያነብብ።
አዳምጠኝ። ኢየሱስ ክርስቶስ እኔ አምላካችሁ ነኝ አምልኩኝ ወይንም ተገዙኝ ያለበት አንድ ስፍራ የለም አይደል? መጽሐፍ ቅዱስ ላይ።
ቆይ ቆይ ሊያስረዳክ ያ ዮሐንስ 8ን ትከፍትኛለህ?
አንተ መልስና ወደሚቀጥለው ደግሞ ትሄዳለህ።
እኔ ያመንኩበትን ሊያሳይክ ከዛ ታወራለህ።
የኔን ጥያቄ ሳትመልስ የራስህን ማውራት ፈልገህ ነው?
እ?
የኔን ጥያቄ ሳትመልስ እንግዲህ ነገሩ ቅድም መልሰሃል። እኔ አምላክ ነኝ አምልኩኝ አላለም ብለሃል አይደለ? ልለፈው እሱን።
በግልጽ እንደዚህ ያለበት ቦታ የለም። ምክንያቱም የሚሰማ ሰው የሌለበት ቦታ ምን ያወራል?
እናመሰግናለን።
እሱ ደግሞ አምላክነቱን ለማሳየት አይደለም የመጣው። የመጣበት ዓላማ ሌላ ነው።
በቃ ጨረስን። አሁን አምላክ ነኝ ኢየሱስ ክርስቶስ እንደ ልክ እንደ ማንኛውም ሰው ሰው ነው ብሎናል። በሰው ይሰግድ ነበር፣ ይጸልይ ነበር። ሁሉ
ለምንድን ነው የምትፈራው ግን? ለምንድን ነው የምትፈራው? ለምንድን ነው? ጊዜ አለህ እኮ እዚህ ጋር ተገትሬ ነው የምትውለው። ለምንድን ነው እኔን ለማውረድ የምትፈጥነው? ለምን ጊዜ አትሰጠኝም? ለምን ጊዜ አትሰጠኝም?
ፈርቼ በጣም በማስረጃ እኮ ጭንቅላት ነው ያልከኝ የጌታ ሰው። ለዚያ ነው እየፈራሁት ያለው። እንዳለ በማስረጃ ነው እኮ የምታወራው። እያየሁ ነው።
No, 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 ምክንያቱም ምንም ማስረጃ አልሰጠውክም። ግን ሊሰጥ ስል አንተ መስማት አልፈለክም። ምክንያቱም መልስ ስለማታጣ ማለት ነው። እዚህ ጋር ደግሞ በአንተ በራስህ ሚዲያ ላይ ማፈሪያ መሆን እንትን ስለምትሆን በቃ ሰው የሚሰጠውን ማስረጃ መስማት ስለማትፈልግ የሆነ በቃ ጥያቄ አጠባጥቄ ማውራድ የምትፈልገው።
አሃ ገባኝ። አሁን የእኔ ፍላጎት በጣም ያስረዳኝ፣ አመሰግናለሁ። እንደዚህ አልመሰለኝ ነበር አላማዬ። አሁን በማውራት የምትፈልገው አውራ፣ ያላ ኖታ ግን እናዳምጣለን። በል አውራ።
እሺ፣ አዳምጠኝ።
ሁሱ ሰላም አለይኩም።
ወአለይኩም ሰላም።
ሁሱ።
ዮሐንስ 8 ዮሐንስ
ሁሱ፣ ቆይ አንዴ ደምሴ። ሁሱ ሰላም አለይኩም። ለምንድን ነው እኔ ስመጣ የምትሮጠው? ሁሱ?
እንዳትጨብቀኝ።
ፈርተኸኝ ነው?
በጌታ እየሸሸሁ ነው።
እኔስ ደምሴ ያለልኝ ብለህ ለአንተ።
ደሜ ከላይ ያለው ልጅ በጣም ይወዳል።
ደምሴ ምንድን ነው የምትለን?
ማን ነው እየጠየቀኝ ያለው?
ደሜ እንዴት ነህ ደሜ?
አለው አለው።
ሰላም ነው?
ጌታ ይመስገን።
ክርስቶስን ታመልከዋለህ?
በጣም።
ክርስቶስ ጾታው ምንድን ነው? ክርስቶስ ጾታው ምንድን ነው?
ጾታው ምንድን ነው? ጾታው ምንድን ነው አልከኝ?
አዎ፣ ኢየሱስ ክርስቶስ ጾታው ምንድን ነው?
አላውቀውም።
ሴት ይሆን?
አላውቀውም እንጂ።
ሁሱ ጾታው ክርስቶስ ምንድን ነው? መረጃ አለክ?
አላውቀውም።
እሺ፣ የጌታ ቃል ይከፈት። ጾታውን
እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ወንድ ልጅ መሆኑ ተገልጿል። ደምሴ መመለስ አልፈለኩም። በቃ ቤት አድርግና ከላይ ክርስቲያን ነህ አባ ቤቱ ሰላም፣ አባ ቤቱ ሰላም አለ።
ሁሱ ቀጥሉ። በቃ copy link አድርጉልኝ account ኤን። እሺ፣ warning አሳይቶብኝ ነው።
ከላይ ያለው
ወይስ ልቀጥሉስ?
Okay፣ አባ ቤቱ አለ።
አንተ ሁሌ እንዳጋፈጥከኝ እኔ እንዳፋጠጥከኝ እሱ።
እሺ ደምሴ ደምዬ ደምነት ደም ማለት እሺ ደምነት እኔ አላውቅም ጾታውን አለ ካደ መጽሐፍ
ደሜካ ቅርቃር ውስጥ ገባ። ቅርቃር ውስጥ አልገባም ይቅርብኛል።
መጽሐፍ ቅዱስ እየተናገረ ጾታውን እሱ ግን ካደ። አላውቅም ካለ መጽሐፉ እንደ ካደ ነው የሚቆጠረው። እንግዲህ እሺ ሌላ ክርስቲያን ላስገባልህና ጃውራቸው።
ሰላም አለይኩም ወረህመቱላህ። አንዴ ልጠይቅ።
ወአለይኩም ሰላም ወረሕመቱላህ። እሺ ጥያቄሽ ምንድን ነው?
እሺ፣ አንዲት ሴት ባሏን ካገባችው በኋላ አጅነቢይነቷ ይነሳል ወይስ አይነሳም? ሐላል አጅነቢይ ነው የምንላት ወይስ ሐላል ነው የምንላት?
ሚስት ሆነች እንጂ አጅነቢ
አጅነቢይነቷ
አጅነቢ አትባልም። እርሱ ሚስት ሆነች።
ይነሳል ወይ?
ምን ሆኖ ነው ልጆች? ኧረ በአላህ copy link አድርጉ። ምንድን ነው? አይውት በጣም እየያዘ ነው። ምን ይሻላል? Copy link አድርጉ፣ tap አድርጉ እያልኩ ላውራ አልወድም። በባህሪ ወላ አልወድም። Admin ኦች ካላችሁ ወይ እናንተ በቃ copy link አድርጉ። ለዚህ tap ና copy link ብቻ እንዳደርጉ admin ኦች ልጨምር ነው። በቃ እዚህ ቤት ምን ይሻላል? ባላ ትገርማላችሁ። ረበል ካባ ሌላም ቤት እንደዚሁ ናችሁ። ሙስሊም ልጆች ላይ ሲከፍቱ tap አድርጉ እያሉ ይጮሃሉ። 2000 ሰዎች ምናምን እንደዚህ ትቀመጣላችሁ። ይሄ እኮ የሚያስገኝ ነገር እኮ የለም። እዚህ ጋር tap ብታደርጉ የምትጎዱት ነገር የለም። ሌሎች ልጆች ሲከፍቱ tap ማድረግን አታቋርጡ። ከዚህ በፊት ይዘጋል ብዙ ጊዜ account የሌሎችም እየተዘጋ ነው። Tap copy link ስለማታደርጉ ይገርማል። ሙስሊም ልጆች በየቦታ ይታገላሉ በቻሉት አቅም ለሰዎች እውነትን ያስረዳሉ ምናምን። ነገር ግን እናንተ tap በማድረግ በጣም ሌሎች ጋር ስትሄዱ ጊዜ tap ና copy link ኣቸው ነፍ ያደርጉላቸዋል። ለመሳደብና ለመዝለፍ ሲሉ ማለት ነው። ያን እያወቁ وعندكم علم وعندكم يعني دراسات ትምህርቶች አሉ፣ እውቀቶች አሉ ከሙስሊሞች ጋር። ነገር ግን በዚህ ነገር ባዶ ናቸው። ከሌሎች ጋር ስድብ አላቸው፣ ዘለፋ አለ፣ ሁሉ ነገር አላቸው። سب وشتم واستهزاء بكتاب الله وبسنة رسوله وبالله وبرسوله صلى الله عليه وسلم ያላቸው በዚያኛው በ tap ጋር አንደኛ ናቸው። ለማንኛውም ሰላም ከላይ ያለው ልጅ ዋጂና አፋን ጋፊካ አሰላሙ አለይኩም ይሰማሃል? ከላይ ያለው ልጅ።
የኔን መልስ ምን አልከኝ ኡስታዝ?
ሰውየው ሚስት አንዲትን ሴት ካገባት በኋላ መሕረም ምንድን ነው አጅነቢ አትባልም፣ በእርሱ ሚስቱ ነች። ይሄ ምን المحارم
ማስረጃ ይኖራል? ማስረጃ ይኖራል?
አላህ ስብሐነሁ ወተዓላ በሱረቱ ኑር ላይ ይናገራል። ولا يبدين زينتهن إلا لبعولتهن ይላል። መሐሪሞችን አላህ ስብሐነሁ ወተዓላ እዛ ሲገልጻቸው ጊዜ መጀመሪያው ባልን አስቀምጧል። ሴቶች የውበት መገለጫቸውን ለባላቸው እንጂ እንዳይገልጡ ካለ በኋላ أو آبائهن ወይንም ለአባቶቻቸው፣ أو آباء بعولتهن ወይንም ለባሎቻቸው አባት፣ أو أبنائهن أو إخوانهن أو بني إخوانهن أو بني أخواتهن እያለ ይናገራል። የመጀመሪያውን ጨርሰሻል? እሺ አርጌ።
አቤት አቤት።
ሰላም።
ሰላም ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ያው እኔ እንኳን ሰላም ልል ነው ብቅ ያልኩት፣ ብቻ በርታ፣ አላህ ያግዝህ።
መርሐባ።
እኛም እናግዛለን በቻልነው አቅም። በቃ ለዚህ ያክል ብቻ ነው መጣሁት። ሰላም አለይኩም ወረሕመቱላሂ ወበረካቱ።
መርሐባ መርሐባ። ያው
እሺ በቃ በርታ፣ እሺ በርታልኝ።
መርሐባ شكرا። እሺ ፀሐይ። ፀሐይ ይሰማል? Mute ን አንሳ። ሄሎ ሄሎ። Guest ላይ ሰው አይታይም።
እሺ ያጀማ tap tap ኡን አንዴ 1 ሚሊዮን እናስገባው። Tap tap ኡን 1 ሚሊዮን እናስገባው። Copy link ኡን ደግሞ 50 ሺህ እናስገባው። አንዴ 5 ደቂቃ ወጥረን ካደረግነው ይገባል። አንዴ ከዛ comment ይከፈትና ሀሳባችሁን ትገልጻል ከምትታፈኑ። አንዴ tap tap ኡን 1 ሚሊዮን አስገቡት። 5 ደቂቃ ይበቃል። Copy link ኡን ደግሞ 50 ሺህ አስገቡት። ምንድነው ሰዎች ሪፖርት ስለሚያደርጉ ሪፖርቱን block ለማድረግ እኛ tap tap ና copy link ማድረግ ነው። ማለት tap tap ኡና copy link ኡን ሁሱ አይሸጠውም መጨረሻ ላይ በኪሎ ምናምን እንዳይቆራረጥ እና እኔም account ላይ warning አለ። Copy link አድርጉ ገብታችሁ። ምን አልከኝ ሁሱ?
ፀሐይ ከላይ ሰው አለ። ፀሐይ ያለ መንሱር በቃ።
ፀሐይ ፀሐይ።
አቡን አንድ ሚሊዮን እስከ
ቁርአን ልቀራ ነው ወይስ እንቀጥል? ሁሱ?
ክርስቲያን ያለ ይመስላል።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ነህ ሁሱ?
አልሐምዱሊላህ።
አፋር መምጣትህን አውቄ ከተመለስክ በኋላ ነው የሰማሁትና እዛ መሆንን እዛ contact ባረግ ኑሮ ያው tour ጋብዝ ነበረ። በዚያው አጋጣሚ በጣም አድናቂህ ነኝ። Tour ነው የምሰራው ነኝ። Tour አፋር tour እሰራለሁ። አፋር ላይ ሙሉ ኢትዮጵያ ላይ ነው የምሰራው። ኢንሻአላህ አንድ ቀን ኢትዮጵያ ስትመለስ እጋብዝሃለሁ። ያው የአላህ ታምር ያለበት አይደለ አፋር?
አዎ ኢንሻአላህ ኢንሻአላህ። شكرا፣ አላህ ይስጥልኝ፣ አመሰግናለሁ። እንደጋበዝከኝ ነው የማየው። አመሰግናለሁ።
ኢንሻአላህ ኢንሻአላህ እና አላህ ይጨምርልህ። ሌላ ጥያቄ አለኝ እኔ ጥያቄ አለኝ።
ጥያቄ ምንድን ነው?
መርሐባ። ዑምራ ለማድረግ ፈልጌ ምን ማለት ሸርጡ ምናምን አንዳንድ ነገሮችን እስኪ ብትነግረኝ ሄጄ ስለማላውቅ።
እሺ ዑምራ ማድረግ የፈለገ ሰው የመጀመሪያው ሸርጡ ምንድነው? ንያ ነው። ልጆች ንያ ማድረግ ያስፈልጋል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ኢነማ አልአዕማሉ ቢኒያት ወኢነማ ሊኩል እምሪኢን ማ ነዋ ብለዋል። ስራ ትክክል ሊሆን የሚችለው በንያ ሲሰራ ጊዜ ነው። ሁሉም ሰው ደግሞ የነየተውን ያገኛል ብለዋል። ይህን ዑምራ ዒባዳ እንደምትሰራ፣ ምንዳን ከአላህ ስብሐነ ወተዓላ ፈልገህ እንደምትሰራ በልብህ መለየት ማለት ነው። ንያ መገኛ ቦታው ልብ ላይ ነው። النية محلها القلب والتلفظ بالنية بدعة። ንያ መገኛ ቦታው ልብ ላይ ነው። እንደ አጠቃላይ ትሄዳለህ። ልክ ኢሕራም ከሚደረግበት ከሚቃት ቦታ ላይ ስትነሳ ጊዜ የዛኔ ኢሕራም ታደርጋለህ። لبيك اللهم عمرة ብለህ ትጀምራለህ። ከዚያ በኋላ እስከ ካዕባ ድረስ ትሄዳለህ።
ይሰማል?
አይሰማም? እየተሰማ አይደለም?
ትንሽ እንትኑ ኔትወርኩ አስቸገረኝ መሰለኝና ከግማሽ ሰምቻለሁ።
እስከዚያ ድረስ لبيك اللهم لبيك لبيك لا شريك لك إن الحمد والنعمة لك والملك لا شريك لك እያልክ ሌሎችን አዝካሮችንም እያልክ ትሄዳለህ። ልክ ካዕባ እንደደረስክ ጠዋፍ ትጀምራለህ። ሰባት ጊዜ ጠዋፍ አድርገህ ትሄዳለህ። ከጨረስክ በኋላ መቃሙ ኢብራሂም ላይ ሁለት ረክዓ ትሰግዳለህ። መቃሙ ኢብራሂም አጠገብ እዚያው አጠገብ አለ። ከዚያ ትሄድና ሶፋና መርዋን ሰባት ጊዜ ሰባት ጊዜ ወደዛ ሰባት ጊዜ ወደዛ ትጨርሳለህ። እሱን ከጨረስክ በኋላ ሄደህ ፀጉርህን ትላጫለህ ወይም ደግሞ ታስቀንሳለህ። خلاص ይሄ ነው። እሺ።
Okay መርሐባ። ያው ያልሰማኸውን part አለኝ።
በዚህ አጋጣሚ
ኢንሻአላህ።
ሁለት ልብስ ልበስ። ከላይ አንዲት ልብስ ከታች አንዲት ልብስ ነጠላ የሆኑ እነዚያን መልበስ ሱና ነው። እነሱን ለብሰህ ትሄዳለህ። ሁሉም በዚህ መልኩ ነበር ያደረጉት። ሴቶች ግን እንደዛ አይደለም። ሴቶች ከላይና ከታች ቁራጮች ልብሶች አይለብሱም። እሺ፣ ለወንዶች ነው ይሄ። ይህን ይመስላል። እሺ።
መርሐባ። ሁለተኛ ጥያቄ ደግሞ
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والنجم إذا هوى ما ضل صاحبكم وما غوى وما ينطق عن الهوى إن هو إلا وحي يوحى. علمه شديد القوى ذو مرة فاستوى وهو بالأفق الأعلى. ثم دنا فتدلى فكان قاب قوسين أو أدنى فأوحى إلى عبده ما أوحى. ما كذب الفؤاد ما رأى أفتمارونه على ما يرى. ولقد رآه نزلة أخرى عند سدرة المنتهى عندها جنة المأوى. إذ يغشى السدرة ما يغشى ما زاغ البصر وما طغى. لقد رأى من آيات ربه الكبرى. أفرأيتم اللات والعزى ومناة الثالثة الأخرى؟ ألكم الذكر وله الأنثى. تلك إذا قسمة ضيزى. إن هي إلا أسماء سميتموها أنتم وآباؤكم ما أنزل الله بها من سلطان. إن يتبعون إلا الظن وما تهوى الأنفس. ولقد جاءهم من ربهم الهدى. أم للإنسان ما تمنى فلله الآخرة والأولى.
Guest ላይ ሰው አይታየኝም። ይህ warning ምናምን አለ መሰለኝ እና ሊከፍት አልቻለም። Tap ምናምን አታደርጉም፣ copy link አታደርጉም። ስለዚህ መልካም ጊዜ ሁላችሁ። ሰላም አለይኩም ወረሕመቱላሂ ወበረካቱ። ቻው ቻው ቻው። ሰላም አለይኩም።
ኧረ ይሱ ቻው አትበል።
ጥያቄ ነበር ጠይቅ ነበር የገባሁት። እችላለሁ አንድ እችላለሁ አንድ እችላለሁ አንድ።
ናቸው ግን።